ሰላም፣ እንደምን ቆይታችኋል? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅሙ እንዲሁም ደግሞ አስተማሪ ናቸው የምንላቸው ሀሳቦች ወደ እናንተ የምናቀርብበት የ YouTube channel ነው። ዛሬ ይዤላችሁ የቀረብኩት የስድስተኛ ክፍል 2015 ላይ ተማሪዎች የተፈተኗቸው የስድስተኛ ክፍል መልቀቂያ ፈተና ማለት ነው። ርዕሳችን የስድስተኛ ክፍል መልቀቂያ ፈተና የ2015 እሱን ይዤላችሁ ቀርቤያለሁ ማለት ነው። ስለዚህ ዛሬ አብረን እንመለከታለን። ይህንን ቪዲዮ የምትመለከቱ ወላጆች አሊያም ደግሞ ይህን ቪዲዮ የምትመለከቱ ተማሪዎች ማለት ነው፣ የ2016 የተፈተኑት የመልቀቂያ ፈተና ይሄ ነው የሚመስለው። ምናልባት እጃችሁ ላይ ካለ እሱን እያያችሁ እንዴት አድርገው ፈተና እንዴት እንደወጣና እንዲሁም ደግሞ እንዴት ጥያቄዎቹን መስራት እንዳለብን አሁን አሳያችኋለሁ ማለት ነው። ዛሬ የምንመለከተው ክፍል አንድ ነው። ስለዚህ እስከ መጨረሻው ድረስ ይህንን ጥያቄ የያዘውን ወረቀት እንጨርሳለን ማለት ነው። ስለዚህ አብራችሁ ከኛ ጋር እንደምትሆኑ ተስፋ አደርጋለሁ። እስከ መጨረሻው ድረስ ከኛ ጋር እንደምትሆኑ ተስፋ አደርጋለሁ። ስለዚህ ጥያቄዎቹ እስኪ ምንድን ነው የሚመስለው እናያቸው። ክፍል አንድ ነው። Okay፣ እሺ፣ እዚህ ላይ የቀረበ ጥያቄ አለ። ምናልባት ይሄኛው ወረቀቱ የሚታያችሁ ግን አይመስለኝም። ወረቀቱ ላይ ያለው ጥያቄ ምንድን ነው የሚለው? ቀጥሎ ከቀረቡት ውስጥ ኢ ተጋማሽ የሆነው የትኛው ነው የሚለው። ስለዚህ እዚህ ጋር ጽፌላችኋለሁ። ከነዚህ ከቀረቡት ምርጫ ውስጥ ኢ ተጋማሽ የሆነው ቁጥር የትኛው ነው የሚለው። ስለዚህ ኢ ተጋማሽ የምንላቸው ቁጥሮች ምን ቁጥሮች ናቸው ማለት ሁልጊዜ ኢ ተጋማሽ የምንላቸው አንድ ሙሉ ቁጥር ለሁለት ያለ እኩል የማይካፈል ከሆነ ኢ ተጋማሽ ቁጥር ተብሎ ይጠራል ማለት ነው። ያ ማለት ተጋማሽ የሆነ ቁጥርና ኢ ተጋማሽ የሆኑ ቁጥሮች ልዩነት አላቸው። ለምሳሌ ተጋማሽ የምንላቸው ቁጥሮች አንድ ሙሉ ቁጥር ያለ ቀሪ ለሁለት መካፈል የሚችል ከሆነ ያ ቁጥር ተጋማሽ ተብሎ ይጠራል ማለት ነው። ለምሳሌ ተጋማሽ ከሆኑ ቁጥሮች መካከል የተወሰኑትን ላሳያችሁ። ለምሳሌ 6 ቁጥርን ብትወስዱ ይህን ቁጥር ለሁለት ያለ ቀሪ መካፈል ይችላል። ስለዚህ ይህን ያለ ቀሪ የሚካፈለው ቢያንስ ስንት ጊዜ? ሶስት ሶስት ጊዜ ይህንን ቁጥር ይካፈላል ማለት ነው። ኢ ተጋማሽ ደግሞ የምንላቸው ምን ቁጥሮች ናቸው? ለሁለት ስናካፍላቸው በቀሪ የሚካፈሉ፣ ለምሳሌ ሰባት ነገርን ለሁለት ሰው ብናካፍለው ይሄ ስንት ነው? 3.5። ስለዚህ ይሄ ቁጥር ምን ቁጥር ነው? ኢ ተጋማሽ ቁጥር ነው። ስለዚህ ምንድን ነው የምናደርገው? ስለዚህ አሁን ማድረግ ያለባችሁ ነገር ተማሪዎች ሁል ጊዜ ስትፈተኑ ተጋማሽና ኢ ተጋማሽ ቁጥሮችን መለየት አለባችሁ። ተጋማሽ የምንላቸው ቁጥሮች ሁልጊዜ የአንድ ቤት ሆሄያቸው 0 የሆነ ወይም የአንድ ቤት ሆሄያቸው 0፣ 2፣ 4፣ 6 ወይም ደግሞ 8 ከሆነ እንደነዚህ ያሉ ቁጥሮች ተጋማሽ ቁጥር ይባላሉ። ማንኛውንም ሙሉ ቁጥር ሆኖ የአንድ ቤት ሆሄው 0፣ 2፣ 4፣ 6 ወይም ደግሞ 8 ከሆነ የአንድ ቤት ሆሄው ያ ቁጥር ተጋማሽ ቁጥር ተብሎ ይጠራል ማለት ነው። ነገር ግን ከነዚህ ቁጥሮች የአንድ ቤት ሆሄው ካልመጣ፣ ለምሳሌ 3 የአንድ ቤት ሆሄ፣ 5 የአንድ ቤት ሆሄ፣ 7 ከሆነ፣ 9 ከሆነ እንደነዚህ ያሉ ቁጥሮች ኢ ተጋማሽ ተብለው ይጠራሉ ማለት ነው። ስለዚህ አምና ተማሪዎች የተፈተኑት ጥያቄ ምንድን ነው የሚለው? ከነዚህ ከቀረቡት ምርጫ ውስጥ ኢ ተጋማሽ የሆነው የትኛው ነው ነው የሚለው። እስኪ አብረን እናያቸው። የመጀመሪያው ሀሌታው ላይ ያለውን ቁጥር ስንመለከት የአንድ ቤት ሆሄው ስንት ነው? 8 ነው። ስለዚህ ይሄ ቁጥር ያለ ቀሪ ለሁለት መካፈል ስለሚችል ኢ ተጋማሽ ሳይሆን ተጋማሽ ቁጥር ነው። እኛ ግን የምንፈልገው የትኛው ነው? ኢ ተጋማሽ የሆነውን፣ ያ ማለት ያለ ቀሪ ለሁለት መካፈል የማይችለውን ቁጥር እንፈልጋለን ማለት ነው። ስለዚህ ይሄንን ለሁለት ስታካፍሉት ያለ ቀሪ መካፈል ስለሚችል ማለት ነው ይሄ ነው 34 ይመጣል ማለት ነው። ስለዚህ መካፈል ይችላል ማለት ነው። ወደ ሐመሩ ሐ ጋር ስትመጡ ደግሞ ይህንን ቁጥር ያለ ቀሪ ለሁለት ማካፈል ከቻላችሁ ተጋማሽ ቁጥር ነው ማለት ነው። ስለዚህ ይህንንም ስታካፍሉት 54 ይሰጣችኋል ማለት ነው። ስለዚህ ይሄ ቁጥር ኢ ተጋማሽ አይደለም። እስካሁን ኢ ተጋማሽ የሆነን ቁጥር እየፈለግን ነው ማለት ነው። ይህን ቪዲዮ የምትመለከቱ ወላጆች ወይም ደግሞ ተማሪዎች አብራችሁ ከኛ ጋር በመሆን ብዙ ነገር መማር ትችላላችሁ ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ። ሐመ ጋር ስትሄዱ ደግሞ ይህንንም ቁጥር ለሁለት ብታካፍሉት የሚመጣው ድርሻው ስንት ነው? 111 መስጠት ይችላል ማለት ነው። ስለዚህ የትኛው ነው ማለት ነው ኢ ተጋማሽ የሆነው? ከዚህ ከተሰጠን ምርጫ ውስጥ ኢ ተጋማሽ የሆነው ማንና ለ ነው። ስለዚህ ለ መልስ መሆን ይችላል ማለት ነው። ወደ ሁለተኛው ጥያቄ ደግሞ ስትመጡ ምንድን ነው የሚለው? ከሚከተሉት ሙሉ ቁጥሮች ውስጥ ለሶስት ቁጥርና ለሁለት ቁጥርና ለሶስት ቁጥር ተካፋይ የሆነው የትኛው ነው የሚላችሁ። አሁን ተማሪዎች ምን ማድረግ አለባችሁ ማለት ነው? ይህን ቁጥር ለሶስትም እንዲሁም ደግሞ ለሁለትም ከማካፈላችሁ በፊት የሙሉ ቁጥሮች ተካፋይነት የሚል ጽንሰ ሐሳብ ስላለ እሱን መጽሐፋችሁ ላይ በደንብ ማየት ትችላላችሁ። ለማስታወስ ያህል ደግሞ አንድ ቁጥር ለሁለት የሚካፈለው፣ ለሶስት የሚካፈለው፣ ለአራት የሚካፈለው፣ ለአምስት፣ ለስድስት፣ ለሰባት፣ ለስምንት፣ ለዘጠኝና ለአስር መካፈል የሚችለው የራሱ የሆነ ሕግና ደንብ አላቸው። ስለዛ ከነዛ ሕግና ደንቦች ውስጥ ደግሞ እኛ የተጠየቅነው የትኛው ነው? ለሁለት እንዲሁም ለሶስትም በአንድ ጊዜ መካፈል የሚችል ቁጥር ነው። ስለዚህ በቅደም ተከተሉ ስንሄድ ለሁለት መካፈል የሚችሉ ቁጥሮች፣ አንድ ቁጥር ለሁለት መካፈል የሚችለው ቅድም በመጀመሪያው ላይ እንደነገርኳችሁ ይሄ ማንኛውም ቁጥር ከነዚህ ምርጫ ውስጥ ለሁለት መካፈል የሚችለው የአንድ ቤቱ 0፣ 2፣ 4፣ 6፣ 8 ከሆነ ብቻ ነው። የአንድ ቤት ሆሄው ወይም 2 ወይም 0 ወይ 4፣ 6። ለሶስት ደግሞ መካፈል የሚችለው፣ ይህን አንድ ቁጥር ለሶስት መካፈል የሚችለው የእያንዳንዱ የተሰጣችሁ ቁጥር፣ ለምሳሌ ይሄ ቁጥር ከሆነ የተሰጣችሁ እነዚህ ሁለቱንም አራቱንም ሆሄ ትደምራላችሁ ማለት ነው። አራቱንም ሆሄ ከደመራችሁ በኋላ ለሶስት የሚካፈል ከሆነ ያ ቁጥር ለሶስት ተካፋይ ነው ብለን እንወስናለን ማለት ነው። ሐሳቡ ግልጽ ለማድረግ ያህል ለምሳሌ እዚህ ጋር መርሃ ላይ ያለውን ጥያቄ 1 ሲደመር 8 ሲደመር 9 ስንት ነው? አጠቃላይ 6 አጠቃላይ ስንት ነው? 15 ነው የሚሆነው። ስለዚህ ይሄን 15 ቁጥር ለሶስት መካፈል የሚችል ከሆነ ይሄን ቁጥር ለሶስት ተካፋይ ነው ብለን እንለዋለን ማለት ነው። በተመሳሳይ መልኩ ደግሞ ይሄ 186 ቁጥር የአንድ ቤት ሆሄው ስንት ከሆነ፣ ወይ 0 ከሆነ፣ 4፣ 6፣ 2፣ 8 ከሆነ ይሄ ቁጥርም አሁንም ለሁለት ተካፋይ መሆን ይችላል ማለት ነው። ስለዚህ አሁን ምን ለማድረግ ያለባችሁ፣ ምርጫ ላይ ያለው ጥያቄዎች በሙሉ እንመለከታቸዋለን። አማራጮቹ በሙሉ ማየት ትችላላችሁ። አማራጮቹ ምንድን ነው የሚመስሉት? እስኪ የሀሌቷ እንመልከተው። 123 ቁጥርን ስትመለከቱ የአንድ ቤት ሆሄው 3 ነው። ነገር ግን 123 ቁጥር ለሶስት ቁጥር መካፈል ይችላል። እንዴት ነው ለሶስት ቁጥር መካፈል መቻሉን የምናረጋግጠው? 1 ሲደመር 2 3፣ እንደገና 3 ሲደመር 3 6። ስለዚህ የዚህኛው ሙሉ ቁጥር ወይም የዚህኛው መቁጠሪያ ቁጥር የእያንዳንዱ ሆሄያት ድምር ተደምሮ የሚመጣውን ውጤት ለሶስት ቁጥር መካፈል ከቻለ መጀመሪያውኑ ይሄ ቁጥር ሙሉ ለስንት ተካፋይ ነው? ለሶስት ተካፋይ መሆኑን እናረጋግጣለን። ስለዚህ እኛ የተፈለግነው ደግሞ ለሁለትም ለሶስት ነው የተባለው። ስለዚህ ይሄ ቁጥር ለሁለት አይችልም፣ ለሶስት ቁጥር ግን መካፈል ይችላል። ሐመሩ ሐ ጋር ትሄዳላችሁ። ለጋ sorry ለጋም ስትሄዱ ይሄ ቁጥር ለሁለት ቁጥር መካፈል ይችላል። 310 ብር ለሁለት ሰው ያለ ቀሪ መካፈል ይችላል ማለት ነው። ስለዚህ ይሄ ቁጥር ለሁለት መካፈል ይችላል፣ ነገር ግን ለሶስት መካፈል አይችልም። ስለዚህ አሁንም ምርጫችን ለሁለትም ለሶስትም በአንድ ጊዜ መካፈል የሚችል ቁጥር ስለተባለ ይሄ ቁጥር መካፈል አይችልም ማለት ነው። ምናልባት ረዘም የሚል ቪዲዮ ስለሆነ እንዳትሰላችሁ፣ በእናንተ comment መሰረት ነው ይህንን tutorial እየሰጠኋችሁ ያሉት ማለት ነው። ስለዚህ አሁን ወቅቱ ጊዜው ስለሆነ እንደነዚህ ያሉ ጥያቄዎችን እየሰራን እናንተም እንድትበረቱ እናደርጋለን ማለት ነው። ስለዚህ ወደ ቀጣይ እንሄዳለን። እዚህ ጋር ሐመሩ ሐ ጋር ግን ስትመጡ ይሄ ቁጥር ስንመለከተው ሆሄያቶቹ እንዳለ እንደምራችኋለን። ለምሳሌ ይሄን ቁጥር 1 እና 8 9፣ 9 እና 6 15፣ 15 ነገር ለሶስት ብታካፍሉት 5። ስለዚህ ለሶስት ተካፋይ መሆን ችሏል ማለት ነው። ቀጣይ ደግሞ በመቀጠል ይህንን ቁጥር ራሱ ለሶስት ቁጥር ተካፋይ ነው ወይ ለሁለት ቁጥር ተካፋይ ነው የሚለውን ስናነሳ አዎ ይሄ ቁጥር ለሁለት መካፈል ይችላል። ምክንያቱም የአንድ ቤቱ ስንት ነው? 6 ነው። ስለዚህ 6 ቁጥር ደግሞ ለሁለት መካፈል ይችላል። ስለዚህ ለሶስትም ተካፋይ ነው። በአንድ ጊዜ ለሁለትም ለሶስትም ተካፋይ መሆን ችሏል ማለት ነው። ስለዚህ አንዳንድ ጊዜ ብልጥ መሆን ያለባችሁ ልጆች ጊዜያችሁን ሰዓታችሁን ለመቆጠብ መልሱ አንድ ጊዜ ካገኛችሁት በኋላ ቀጣይ ያለውን ምርጫ ይህንን check ማድረግ ወይም ለሁለትም ለሶስትም መካፈሉን ማረጋገጥ አይጠበቅባችሁም። ነገር ግን እኛ ለዚህ ቪዲዮ ስንል ደግሞ እናረጋግጣለን። ሰው 5 ሲደመር 2 ሲደመር 0 ሲካፈል ለስንት? ለሶስት ስናደርገው ይህ ቁጥር 7 ይመጣል። 7 ነገር ደግሞ ለሶስት ስናካፍለው አሁንም በስንት ነው? በቀሪ ቤት ነው የሚሆነው። ያ ማለት በነጥብ ቤት ስለሚሆን ይሄ ቁጥር ለሶስት ቁጥር መካፈል አይችልም። ነገር ግን ለሁለት መካፈል ይችላል ማለት ነው። ስለዚህ እንዲህ እያደረግን ጥያቄዎቹን እንመለከታለን። እስካሁን ድረስ ያለነው ጥያቄ ቁጥር 2 ላይ ያለነው። ጥያቄ ቁጥር 3 እና ጥያቄ ቁጥር 4 ይቀጥላል። ምን አይነት ሀሳብና እሳቤን ያላቸው አብራችሁን እንድትሆኑ በትህትና ጠይቃችኋል። አሁን ደግሞ የሶስተኛ ጥያቄ ነው ያቀረብኩላችሁ ማለት ነው። ሶስተኛ ጥያቄ ደግሞ ምንድን ነው የሚለውን ሀሳቡ በደንብ ተገንዘቡት። የሶስተኛ ጥያቄ ምንድን ነው የሚላችሁ፣ ከዚህ በፊት የሰራኋቸው ቪዲዮዎች ብዙ ስላሉ እነሱንም ለማስታወስ መሞከር አለባችሁ። ምናልባት ይህን ቻናል ቤተሰብ የሆናችሁ ማለት ነው። ትንሹ የጋራ ብዜትና ትልቁ የጋራ አካፋይ የሚል ጽንሰ ሀሳብ አለ፣ which means LCM, least common multiple and the greatest common factor የሚል ወይም ሰባተኛ ክፍል ላይ ታገኙታላችሁ። አሁን ግን ወደ ዋናው ወደ ሀሳቤ ልመልሳችሁ። እዚህ ጋር የምትመለከቱት ጥያቄ አምና ላይ የመጣ ጥያቄ ነው። ስለዚህ ሁሉንም chapter ወይም ሁሉንም ምዕራፍ ይነካከዋል ማለት ነው። ቪዲዮ ምናልባት ይታያችኋል ብዬ ተስፋ አደርጋለሁ። እስኪ በደንብ እዩት። ይህን ነው የሚመስለው ጥያቄው። ስለዚህ ይሄን ካልታያችሁ ደግሞ ይሄንን ጥያቄ ማየት ትችላላችሁ። የ48፣ የ72 እና የ108 ትንሹ የጋራ ብዜት ስንት ነው ይላል። ትንሹ የጋራ ብዜት ደግሞ ለማወቅ ምን ማድረግ አለባችሁ? አብዢ ዛፍ መጠቀም ትችላላችሁ ማለት ነው። አብዢ ዛፍ ደግሞ ስትጠቀሙ ምን መጠቀም አለባችሁ? ሙሉ ቁጥሮች በብቸኛ ትንትን መግለጽ ወይም ደግሞ prime factorization by using tree factor የሚል ሀሳብ አለ። You have to use the tree factor to find the LCM and the greatest common factor of the given pair numbers። ጥንድ የሆኑ ቁጥሮች ቢሰጣችሁ የነዛ ቁጥሮች ትንሽ የጋራ ብዜት ለማግኘት መጠቀም ያለባችሁ tree factor ወይም ደግሞ አብዢ ዛፍ። ስለዚህ እዚህ ጋር የምንጠቀመው አብዢ ዛፍ ልጠቀም ማለት ነው። አብዢ ዛፍ ደግሞ የማታውቁ ሰዎች ካላችሁ ምናልባት በዚህ አጋጣሚ ማወቅ ትችላላችሁ። ስለዚህ ይህንን ቁጥር ምንድነው የምታደርጉትኝ? 48 ቁጥር ማለት አሁን ማካፈል ልጀምር ነው። ምናልባት እዚህ ጋር የማይታያችሁ ከሆነ ወጣ ላድርግላችሁ በደንብ እያያችሁኝ። Okay፣ 48 ማለት 48 ቁጥር ማለት ይሄን ቁጥር ለሁለት ስታካፍሉት 24 ይሰጣችኋል። እንደገና ደግሞ ይሄንን ቁጥር ደግሞ በሁለት ስታካፍሉት 12 ይሰጣችኋል። መልሳችሁ ይሄን ቁጥር ደግሞ በሁለት ስታካፍሉት 6 ይሰጣችኋል። መልሳችሁ ይሄን ቁጥር በሁለት ስታካፍሉት ያ ማለት 6 ቁጥር ማለት ነው 3 ነው የሚሰጣችሁ። እንደገና 3 ቁጥር ደግሞ ለሶስት ስታካፍሉት 1 ነው የሚሰጣችሁ። አሁን ምንድነው ሀሳባችን? በብቸኛ ትንትን ከገለጽናቸው በኋላ ቁጥሮቹ እዚች ጋር ማስቀመጥ ማለት። ስለዚህ 48 ማለት በብቸኛ ትንትን ሲገለጽ ምን ማለት ነው? 2 ሲባዛ በ3 ነው። ብቸኛ ትንትን የምንላቸው ወይም ብቸኛ ቁጥር የምንላቸው 2 3 5፣ 2 3 5 7 11 ብቻ ምንድነው በቀሪ የሚካፈሉ ቁጥሮች ናቸው። ስለዚህ እነዚህ ቁጥሮች ብቸኛ ቁጥሮች ነው የምንላቸው። እዚህ ጋር እንደምትመለከቱት ምንድነው የማደርገው? ሁለትን በራሱ ስንት ጊዜ ተባዛ? 1 2 3 4 ጊዜ ተባዝቷል። ስለዚህ ርቢ 4 ትጽፋላችሁ ማለት ነው። 3 ደግሞ በራሱ ስንት ጊዜ ተባዛ? አንድ ጊዜ ተባዝቷል። ስለዚህ ይሄን ጨረስን። ቀጣይ ደግሞ ማን ጋር የምትሄዱት? 72 ቁጥር ጋር የምትሄዱት። ስለዚህ 72 ቁጥር ማለት አሁንም 72ን ለስንት ማካፈል ነው? ለሁለት ታካፍላላችሁ፣ 36 ይመጣላችኋል። መልሳችሁ 36 ቁጥር ደግሞ ለሁለት ስታካፍሉት 18 ይሰጣችኋል። እንደገና ደግሞ 18 ቁጥር ለሁለት ስታካፍሉት 9 ቁጥር ይሰጣችኋል። መልሳችሁ 9 ቁጥር ደግሞ ለሶስት ስታካፍሉት 3 ይሰጣችኋል። እንደገና 3 ቁጥር ደግሞ ይሄኛው 3 ቁጥር ለሶስት ስታካፍሉ 1 ይሰጣችኋል ማለት ነው። ስለዚህ እዚች ጋር ግን ተማሪዎች ሁል ጊዜ መጠንቀቅ ያለባችሁ ስትሰሩ ሁሉ ጊዜ በጣም ጥንቃቄ ያስፈልጋችኋል። ምክንያቱም በሰዓት ነው የምሰሩት፣ ጊዜ በሰዓት ሰጥቷችሁ ነው የምሰሩት። ሁለተኛ ደግሞ አንድ ጊዜ ከተሳሳታችሁ ጥያቄ ሙሉ ይሳሳታል ማለት ነው። ስለዚህ በ2 36፣ በ2 18፣ በ2 9፣ እንደገና ደግሞ በ2 በ3 3፣ በ3 1 ነው። ስለዚህ እዚህ ጋር አሁን ያሉ ቁጥሮች እነማን ናቸው? ሁለትና ሶስት ቁጥሮች ናቸው። ስለዚህ አሁን ሁለት ሲባዛ በሶስት ትሉና ምክንያቱም ሁለትንም ሶስትንም ብቸኛ ቁጥሮች ናቸው፣ prime number ናቸው። ከዛ ምን ታደርጋላችሁ? ሁለትን ስንት ጊዜ በራሱ ተባዝቷል? ሶስት ጊዜ ተባዝቷል። ሶስት ደግሞ በራሱ ስንት ጊዜ ተባዝቷል ማለት ነው? ሁለት ጊዜ ተባዝቷል። ስለዚህ ሁለት ርቢ ሶስት እና ሶስት ርቢ ሁለት። የመጨረሻው ቁጥር ደግሞ ማን ነው የሚሆነው ማለት ነው? 108። ስለዚህ እሱንም መስራት ነው። 108 እሱንም በሁለት ስታረጉት 54 ይመጣላችኋል። መልሳችሁ 54ንም በሁለት ስታረጉት 27 ይሰጣችኋል። እንደገና ደግሞ 27 ለሁለት ስታካፍሉት ነው፣ በሁለት አይችልም፣ በሶስት ነው የምትሄዱት። በሶስት ቁጥር ስታካፍሉት 9 ይሰጣችኋል። መልሳችሁ እንደገና 9 ቁጥር ለሶስት ስታካፍሉ 3 ይሰጣችኋል። እንደገና ደግሞ 3 ቁጥር ለሶስት ስታካፍሉ 1 ይመጣላችኋል። በሁለት 54፣ በሁለት 27፣ እንደገና ደግሞ 27 በ3 9፣ 9 በ3 ለሶስት 3፣ 3 ነገር ለሶስት ሰው 1 ይሰጣችኋል ማለት ነው። ስለዚህ አሁንም ምንድን ነው የሆነው እዚህ ጋር? ይሄ ቁጥር ማለት ሁለት ሲባዛ በስንት ነው? በሶስት ነው የሆነው። ስለዚህ ሁለት ሲባዛ በሶስት ካረጋችሁ በኋላ እዚህ ጋር ምንድን ነው የምታደርጉትኝ? ሁለት ርቢ እዚች ጋር ይቺ ቁጥር ሁለት ቁጥር ናት። ሁለት ርቢ ስንት ነው? አንድ ሁለት። ስለዚህ ሁለትም በራሱ ሁለት ጊዜ ስለተባዛ ሁለት፣ ሶስት ደግሞ በራሱ ሁለት ጊዜ ተባዝቷል ሶስት። ከዛ በኋላ ምንድን ነው የምታደርጉት? ይህን ቁጥር ለማወቅ ስለዚህ ትንሹ የጋራ ብዜት ለማወቅ የማን 48፣ 72 እና 108 ለማወቅ ስንት ነው የምታደርጉትኝ? ማድረግ ያለባችሁ ነገር ሁለት ሲባዛ በሶስት ታደርጋላችሁ። ከዛ በኋላ እዚህ ጋር ሁለት ርቢ፣ ከፍተኛ ርቢ ወይም ትልቅ ርቢ ያለው ነው የምንጠቀም። በትንሹ የጋራ ብዜት ጊዜ ምንድን ነው የምታደርጉት? ትልቅ ርቢ ያለው ማወቅ ትችላላችሁ፣ መጠቀም ትችላላችሁ። ስለዚህ I think ስለዚህኛው ቪዲዮ በደንብ ሰርቻለሁ። እዛ ላይ ቪዲዮ ታገኛላችሁ ብዙ ቻናል ላይ ማለት ነው። እንዴት አድርገህ ትንሹ የጋራ ብዜት እና እንዴት አድርጋችሁ ትልቁ የጋራ አካፋይ ማግኘት እንዳለባችሁ በጣም ብዙ ቪዲዮ ተሰርቷል። ግቡና እዩ። ስለዚህ እዚህ ጋር ምንድን ነው የምታደርጉትኝ? ሁለት ቁጥር ጋር ትመጣላችሁ። ሁለት ማለት ርቢ ስንት ነው? አራት ነው። ይሄ ሶስት ነው። ይሄ ሁለት ነው። ስለዚህ ይሄ አያስፈልግም፣ ይሄ አያስፈልገኝም። ርቢ አራት እንጠቀማለሁ። እዚህ ጋር ርቢ አራት አስቀምጣለሁ። መልሳችሁ ሶስት ቁጥር ጋር ስትመጡ ርቢ አንድ ነው፣ እዚህ ጋር ሁለት ነው፣ እዚህ ጋር ሶስት ነው። ስለዚህ ይሄ ነው የምፈልገው፣ ሶስት ትጽፋላችሁ። ከዛም በኋላ ይሄን ቁጥር አባዝታችሁ ስታስቀምጡት ይሄ ማለት 16 ሲባዛ በ27 ይመጣል። አጠቃላይ መልሱ 400 ስንት? 32፣ 432። ስለዚህ ትንሽ ያዝ ያደርጋል፣ ምናልባት ጊዜ ይጠይቃል፣ እንዲሁም ደግሞ ትዕግስት ይጠይቃል። ስለዚህ መልሱ ማን ነው ማለት ነው? ይሄ መሆን አይችልም፣ መልስ መሆን አይችልም፣ ይሄ መልስ መሆን አይችልም፣ ይሄኛው መልሱ ነው። ስለዚህ መልሱ ማን ነው? ሐመሩ ሐ ነው። ስለዚህ መልሱ ሐመሩ ሐ ነው ማለት ነው። ዛሬ ያሳየኋችሁ በእናንተ comment መሰረት ይጠቅማችኋል ብዬም ስላሰብኩ ነው። ይህን የምትመለከቱ ወላጆች አደራ ልጆች አግዟቸው። ይህን ቪዲዮ እያያችሁ የምትማሩ ልጆችም ደግሞ የተለያየ አጋዥ መጽሐፎችን ማንበብ ትችላላችሁ ማለት ነው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ከስር ባለችው ስልክ ቁጥር ማጮህ ትችላላችሁ፣ መደወል ትችላላችሁ። በቀጣይ ቪዲዮ እንገናኛለን። ዛሬ የተመለከትነው ክፍል አንድ ነው። ከዚህ ቪዲዮ በኋላ ክፍል ሁለት ይቀጥላል። እሱንም ቪዲዮ በደንብ እዩት፣ ይጠቅማችኋል። እስከ መጨረሻው ድረስ እንሄዳለን። ለቀጣይ ቪዲዮ እስከምንገናኝ ይመቻችሁ። Subscribe ማድረጋችሁ እንዳትዘነጉ። ይመቻችሁ።